ልጆቹም ከእሷ ልምድ ለመውሰድ ሰፊ ከሎዛ የወሰዱት ልምድ ብዙ ነው። በሜዳ ውስጥ በንግግር፣ በስርዓት ብርቱካንን አቅፏት መሄድ ተጫዋች የለም ነበረ ከ under 20 አቅፏት። በጣም በእድሜ አይገናኙም። ለምሳሌ እነ አርያት ምናምን በጣም ልጆች ናቸው። ሬማም ካፕቴን ነች፣ ሎዛም ካፕቴን ነች፣ ብርቱካንም ካፕቴን ነች። Manage ያደርጋሉ። በመልበሻ ቤት፣ በምግብ ቤት፣ በሜዳ ላይ የየራሳቸው የሆነ ስራ አላቸው። ይሄንን ስናደርግ ስወስዳቸው ከሜዳ ላይ ውጪ ስራ እንደሚሰሩ መታወቅ ነበረበት። ይሄ ነው መሰመር ያለበት። የግድ ሜዳ ውስጥ ገብተው ስለመጫወታቸው አይደለም፣ ምን አይነት ስራ ሊሰሩ ይችላሉ። ለዚህ እንደ ሞዴል በግንባር ቀደምትነት የምወስዳት ብርቱካን ገብረ ክርስቶስ ምንም የማይወጣላት ተጫዋች ነች በእግር ኳስ በችሎታዋ። So ግን እኔ ይዤ የመጣሁት ዓላማ ደግሞ በአዲስ ቡድን አዲስ ትውልድን መገንባት የመጀመሪያው ስራ ለብሔራዊ ቡድኑ፣ በረጅም ዓመት በእግር ኳሱ ላይ የሚቆይ ብሔራዊ ቡድን ገንብተን የዛሬውን ሳይሆን በቀጣይ ይሄ ቡድን የአፍሪካ ዋንጫ፣ የዓለም ዋንጫ ሳንሳቀቅ በእነኚህ ልጆች አዲስ ትውልድ ማምጣት አለብኝ የሚለውን አምኜ ነው ከዚህ ጋር ተነስቼ የሄድኩት። ይህን ስታረግ ግን በየትኛውም መንገድ ብትመጣ፣ በሌላውም በሌላውም ብትመጣ፣ አዲስ ነገር ስታመጣ የሚወድህ ትንሽ ሰው ነው፣ የሚጠላህ ግን ብዙ ሰው ነው። ከሚጠሉ ሰዎች ደግሞ አንዱ ተጎጂው ሳይሆን እስከ ቤተሰብም ልትጠላ ትችላለህ። ይህ እግር ኳስ ነው። ይሄ ሙያዬ ነው፣ አውቀዋለሁም ጠንቅቄ። So አዲስ ለውጥ በመጣ ቁጥር ትላንትና በንግስና ውስጥ የሄዱ የነበሩ ሰዎች ዛሬ እንደዚህ አይነት ነገሮች አቁም አዲስ ነገር ስታመጣ ተቀባይነቱ በጣም የጠበበ ነው የሚሆነው። ያም ሆኖ ግን ውጤታማ ነኝ። 95% ወጣት ተጫዋቾችን ከ under 20 ይዤ መጥቼ እዚህ ጋር ስምንት ዘጠኙ ይሰለፋሉ ብዬ በመሄዴና በማድረጌ በመጣውም ውጤት እኛ ሳንችል ቀርተን አልነበረም ወይ seniority ተጫዋቾች ስለሌሉ አይደለም። Point ኡን ይህን እንዲሰመርበት፣ seniority ተጫዋቾች ቢኖሩ ወይ ከፍ ይላል ወይ ዝቅ ይላል። እግር ኳስ ነው፣ የሚታወቅ ነገር የለም፣ predict የምታደርገው ነገር የለም። ለዛ ማሳያው ግን አንደኛው ዓላማ 100% ይዤ የተነሳሁት ወጣት ተጫዋቾችን ቅድሚያ መስጠትና መስጠት። እነኚህ ልጆች ግን በሜዳ ውስጥም 10 ደቂቃ የሚሰጥ፣ 90ም ደቂቃ ይጫወቱ፣ 2 ደቂቃ የሚጫወቱ፣ በሜዳ ውስጥም በመልበሻ ቤትም በምግብ ቤትም ለልጆቹ ሞዴል ሆኖ እንዲሄዱ እርዳታ እንዲያደርጉልኝ ቀድሜ አስጨብጫቸው ነው ከዚህ የተነስታ ነው ያለው። ለዚህ ግን 100% ስኬቱን በ personal ያገኘሁት ከብርቱካን ገብረ ክርስቶስ አግኝቻለሁ። Even ቦርድ እንኳን ቦርድ የሚማሩበትን ቦርድ ይዛውላ ከሆቴልም ከመውጣትም በመግባትም ተጫዋቾችን በማነቃቃትም የተጫወተችው የመጀመሪያውን 15 ደቂቃ ተቀይራ ገብታለች። ከዛ 25 ደቂቃ ገብታለች። ሌላውን ጨዋታ ለብሳ ነው የጨረሰችው። ከተጫወቱት በላይ ግን አገር ወዳድ መሆኗንና ተጫዋቾችን በማነሳሳት እጅግ በጣም ከፍተኛ እርዳታ ከሙያ አጋሮቼ ያልተናነሰ፣ ከምክትል coach፣ ከ goalkeeper coach ያልተናነሰ እኔን በብዙ መንገድ የረዳችኝ ተጫዋች መሆኗን በዚህ አጋጣሚ መናገር እፈልጋለሁ። ወደ ሁለተኛው ስመጣ በ seniority ደረጃ ካልከኝ የሎዛን ማስቀመጥ እፈልጋለሁ። ሎዛ ጎበዝ ተጫዋች ነች፣ ጥሩ ነች፣ በጣም ሀገር እያገለገለች ነው። ከነበሩት ትውልዶች ጋር፣ አሁን ከመጣው ትውልድ ጋር ተሳታፊነቷ በጣም በከፍተኛ ሆኖ ራሷን ሳይሆን ልጆቹንም ከመምራት angle በጣም የተሻለች፣ ለእኔ ስራ ስታቀል የነበረች፣ የሜዳ ውስጥን ያለውን communicate ተጫዋቾች በማነሳሳትም ያገባችውን ጎል ምናምን credit እሱ እንዲያዝ አይደለም። ተጫዋች ጥሩም ሳይሆን ሜዳ ውስጥ መጫወት ይችላል፣ ስላገባ አይደለም። Manage በማድረግ እሷም ትልቁን እርዳታ ለእኔ እገዛ አድርጋልኛለች ብዬ መናገር እችላለሁ። ልምድ ማለት በሜዳ ውስጥ የተጫወትክበትን በጣም ጎበዝ ተጫዋች ሆኖ በጣም ልምድ አለው ብለህ ስርዓት ከሌለው ተጫዋች ምንም እነኛ ልጆች ከዛ share የሚያደርጉት ነገር የለም። ልምድ ማለት የመጀመሪያው control pass ን መስጠት ሳይሆን፣ በሜዳ ውስጥ ብዙ ዓመት የተጫወትከውን መንገር ሳይሆን፣ በሜዳ ስነ ምግባር፣ በምግብ ቤት፣ ከምግብ ቤት ውጪ፣ በመልበሻ ቤት ውስጥ የምታሳያቸው የምታነቃቃቸውም ነገሮች በ positive የመልካም አስተሳሰብ ባለቤት ሆነ የምታሳያቸው ነገር ቅድሚያ መውሰድ አለበት ብዬ አስባለሁ። ብርቱካንን አቅፏት መሄድ ተጫዋች የለም ነበረ ከ under 20 አቅፏት። በጣም በእድሜ አይገናኙም። ለምሳሌ እነ አርያት ምናምን በጣም ልጆች ናቸው። ለነሱ ትመክራቸው የነበረውን ነገር ራሱ ብነግርህ ወደ game ሲገቡ ለብቻ ጠርታውላ ትነግራቸው የነበረው ነገር በጣም እገረም ነበረ። ማዕድን ሳሉ ነች በብርቱካን ቦታ የምትጫወተው፣ መሳይ ነች midfield ደረጃ፣ ኒቦይ ነች። እነኚህ ልጆች 20 ላይ የነበሩ ልጆች ናቸው። ከዚህ ቀደም በዋናው ቡድን ተጫውተው አያውቁም። በ under 17 maybe መሳይ ነች የተጫወተችው። ሌሎቹ በ under 17 ም አልተጫወቱ ኒቦይና ማዕድን።
እነኚህ ልጆች በ midfield ደረጃ ቦታዋ ላይ ያሉትን ልጆች ምን ማድረግ እንዳለባቸው እኔ በቦርድ ካስረዳው በኋላ ራሱ midfield እንዲህ ነው መጫወት ያለበት ብሎላ ትነግራቸው ነበር። የሄደችው ሴካፋ የግሏን ነገር ሳይሆን አገራዊ ጥቅም ቅድሚያ አስቀድማ እንደገና ተጫዋቾች ደግሞ ነገ በቀጣይ ጥሩ እንዲሆኑ ብዙ ምክሮችን ስትመክር ነበረ። ብርቱካንን ግን ማቃት በእግር ኳስ ነው። ቀደምት ደደቢት አሰልጥኛታለሁ። ብዙ ዓመት ከተለያየም በኋላ ደግሞ አሁን የተገናኘ ነው። ድሮ ማቃት ብርቱካን ነች። አሁን ደግሞ ይበስ በስላ ደግሞ በጣም ብዙ ነገሮችን ለልጆች ጭብጥ ስታሲዝ ነበር ብዬ አምናለሁ። ልጆቹም ከእሷ ልምድ ለመውሰድ ሰፊ ከሎዛ የወሰዱት ልምድ ብዙ ነው። በሜዳ ውስጥ በንግግር፣ በስርዓት፣ በማዳመጥ፣ በመምራት ከነሱ የተማሩት ነገር አለ ብዬ አምናለሁ። Under 20 ኑ ግን በነገራችን ላይ በጣም የታነጸ፣ ሲመጡም የመጀመሪያ ያስቀመጥኩላቸው የነበረው ነገር ስለ ምግባር ስለነበረ በመልበሻ ቤትም በምግብ ቤትም በጣም ስርዓት ያለው ቡድን ነበረ። መመስከር የምችለው ነገር ማለት ነው። እኔ ከኳስ ሜዳ በፊት መጀመሪያ ስርዓት መያዝ ያለበት እዚህ ጋር ነው ብዬ ስለማምን የኳስ ሜዳው ሊቀል ይችላል፣ እዚህ ጋር ያለው ነገር ነው አስቸጋሪ። ስለዚህ ይህንን ልምድ ወስደዋል ብዬ አምናለሁ። እነሱ በትክክልም ከእሷ ተቀብለዋል። ይህን ደግሞ እኔ በእነሱ ውስጥ ሆኜ ከምመልሰው ይልቅ እነሱን ነገ ከነገ ወዲያ በምታገኟቸው ሰዓት ምን ወሰዳችሁ ብትሉ ተጫዋቾች የሚያስቀምጡት ነገር ስለሚሆን በዚህ ቢታሰብ ጥሩ ነው ብዬ አምናለሁ።